እንደዚህ ከተወደደ ኩላሊት ቢኖርክ እንዴት ልንሆን ነበር?
ውዷ ባለቤቴ፣ ዛሬ ቁርስ ምንድን ነው?
ያው ዱባ ወጥ ነው።
እንዴ፣ ዛሬም ዱባ ወጥ?
ጊዜው በዚህ ከቀጠለማ የራስ ቅል ካገኘን እንኳን መብላታችን አይቀርም።
ደግሞ ሰማሽ አይደል? ቲቪ ላይ የኢትዮጵያ ንግድ ባንክን የዘረፋችሁ ተማሪዎች በሙሉ ብሩ መልሱ ተብሏል። ተማሪዎቹ ግን የሚመልሱ ይመስልሻል?
አይደለም ብር ጥያቄ ራሱ እንደማይመልሱ ትምህርት ሚኒስቴር ያውቃል። አሁን አንተ የባንክ ዘረፋ የምታወራብኝ፣ አንተ ራሱ ገንዘብክን የት ነው የምታስቀምጠው? ነው ሁለተኛ ሚስት አለችክ?
እኔማ ገንዘቤን የት እንደማስቀምጥ ላሳይሽ።
አዎ፣ መቼም ቀብረው ነው።
እስከ ዛሬ በሰራነው የቲክቶክ ገንዘብ ቤት ገዝቻለሁ።
DMC ሪል ስቴት በመዲናችን አይን ቦታ ላይ ከሜክሲኮ በ7 ኪሎ ሜትር ርቀት ላይ በምትገኘው ለቡ መብራት ተንጣልለው 65,000 ካሬ ላይ ያረፉ ይቅርሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው ምርጥ ምርጥ አፓርትመንቶች በ10% ቅድመ ክፍያ ብቻ ማለትም ከ599 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። DMC ሪል ስቴት።
ኢትዮጵያ ውስጥ ኑሮ መወደዱን ያወቅኩት በየቴሌቪዥኑ ላይ የምግብ ፕሮግራም ያቀርቡት ድራሻቸው የጠፋ ጊዜ ነው። እስኪ ባለሱቅ ርካሽ የሚባለውን ነገር ስጠኝ።
አይ ማዘር፣ በዚህ ጊዜ ርካሽ የሚባል ነገር የለም።
አይ በቃ ኢትዮጵያ ውስጥማ ከአንድ ዓመት በኋላ የቲቪ ዜና ላይ በህገወጥ መንገድ በቀን ሶስት የሚበላ የነበረው ግለሰብ በቁጥጥር ስር ዋለ መባላቱ አይቀርም።
አሁን ማዘር ምን ፈልገው ነው?
እኔም የፈለኩት እንቁላል ነው። እንቁላል ስጠኝ።
አይ ማዘር፣ እንቁላል እኮ ተወዷል።
ስንት ገባ ደግሞ?
አንዱ እንቁላል 18 ብር ገብቷል።
ዶሮቹ በኦፕራሲዮን ነው የሚወልዱት። እሱ ደግሞ ምን ልሁን ብሎ ነው የጨመረው?
ነዳጅ በመወደዱ ምክንያት እንቁላልም ተወዷል።
ነዳጅ ስለተወደደ እንቁላልም ተወደደ።
አዎ።
ነዳጅ ስለተወደደ እንቁላል የሚወደደው ታፍ ማደያ ነው ወይስ ኦሊቪያ ነው? እንቁላሉን የጣለው። ባለቤቴ፣ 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 ፈልገው ነው፣ ፈልገው ነው ነው ነው፣ ንገረኝ፣ አትዋሸኝ። ፈጣሪ ሆይ ውለታ በዛብኝ፣ እኔ አልቻልኩም።
ማዘር፣ ምሳም የለም እንዴ?
የኔ ልጅ እርምህን አውጣው። ሰውየውም የሞተው በረሃብ ነው። ሰውዬ ባል ነው እንጂ የሞተብኝ አይጥ የሞተብኝ መሰለህ እንዴ? ዝርዝር ሳንቲም ሰጠኝ። ባል ሲሞት ከ1,000 ብር በታች አይቻልም። ሂድ ውጣ።
እማማ ዝናሽ፣ ቀብር አስፈጻሚዎቹ ሬሳ ለመሸኘት 50 ሺህ ብር ብለዋል።
50,000 ብር?
አዎ፣ 50 ሺህ ብር ብለዋል።
ሬሳ የምሸኙት እስከ ገነት ነው እንዴ? እንዴ 50,000 ብር ይለኛል እንዴ? ነው ወይስ ገነት በክፍያ ነው የሚያስገቡት? ኧረ አንተ ልጅ እራትም አልበላም፣ ቁርስም ብላ።
አልበላም አልጠጣም፣ እራት ቁርስ ምሳ፣ አንቺን ማስደሰቻ መኪና እስክገዛ አይግጥም።
አይደለም ቁርስ፣ ምሳ፣ እራት ሁሉንም ብታልፍ ደሞዝ እንደሆነ ከጫማ አያልፍ።
እኔ የምለው እማዬ፣ አቶ ከበደ ሙስናን በይፋ ሲያወግዝ የነበረ ሰውዬ እሱም ስልጣን ከያዘ በኋላ ምን ነው ድምፁ ሁሉ ጠፋ? ለምንድን ነው እማዬ?
አይ የኔ ልጅ አንተ እኮ አይገባህም። ባህላችን ነዋ። የተበላ አይወራም እኮ። ና የኔ ልጅ ፓራስታሞል ገዝተህ ና።
እንዴ እማዬ፣ አሞሽ ነው እንዴ?
አይ እና አምሮኝ ነው። ገዝተህ ና።
እማዬ!
እንደ ዳቦ ተገማምጠ መጣ። ማን አባቱ ነው ልጄን እንደዚህ ያደረገው?
ወደ ፋርማሲ እየሄድኩ እያለ ሼህ አላሙዲን በመኪና ጋጩኝ።
እንዴት ልጄን ይጎቱታል? እንዴት እንዴት? ህግ የለም እንዴ? ህግ የለም እዚህ ሀገር? ዛሬ እሳቸው ያሉበት ቦታ ውሰደኝ።
ግን እኮ ከገጩኝ በኋላ ለአንዳንድ ነገር ይሆናል ብለው በአካውንቴ 1 ሚሊዮን ብር ሰጡኝ።
1 ሚሊዮን ብር ሰጡኝ?
አዎ።
እንደዛ ከሆነ በል ቶሎ ደውልላቸው።
ለምን?
ለምን ይለኛል እንዴ? እናቴም አለች። ተገናኝተን መቴ ነው የምገጫት በለው።
እማዬ!
ማነው ልጄን የመታው?
እነ ቦቸራ መቱኝ።
ማነው ቦቸራ? የኔ ልጅ መሆኑን ያውቃል?
አያውቅም።
አያውቅማ። የኔ ልጅ መሆኑን ቢያውቅማ አይነካም ነበረ። ያለበት ውሰድ።
ኧረ እማዬ ከባድ ናቸው።
ከኔ በላይ ከባድ።
መቀጥቀጥ ባልችል መቀጥቀጥ መፍትሄ ነው። ዛሬ አለቃቸውም። ቆይ፣ የህሊና ጸሎት ያስፈልገናል።
አቤት፣ ምን ፈለጉ ማዘር?
እኔም የፈለግኩት ልጄን የመታውን ሰው ነው።
ልጅዎትን እኛው ነን የመታነው።
እናንተማ ጨዋ ናችሁ። ልጄን የመታውን ሰው አሳጡልኝ።
ኧረ እማዬ፣ እነሱ ናቸው።
እነሱ ናቸው። እናንተ ናችሁ እንዴ?
አዎ፣ እኛው ነን የመታነው።
እንደዛ ከሆነ ታላቁም ታናሹም አለ። ላምጣላችሁና በደንብ ቅጡልኝ።
ኧረ ተይ እማዬ።
በሰው ሰው ልታስገድለኝ።
የኔ ውድ መጣውልሽ። ይሄው ባንቺ ፍቅር ራሴን ላጠፋ ኮረንቲ ብጨብጥ መብራት ወደ ጠፋ።
ብታፈቅረኝማ ምን ኮሮንቲ ያሳዛህ? የአይጥ መርዝ ሞልቶ አይደል በሱቅ አለልህ።
እኔ ምልሽ አዲሷ ጎረቤታችን ሚሚ ወልዳለች ብለውሻል።
እኔ ምለው ባገባች በሶስተኛ ዓመቷ ሶስተኛ ልጇ የምትወልደው ምነው ባልየው የሚስቴ ሆድ ባዶ ሲሆን አልወድም አለ።
አይ እማማ ዝናሽ።
ኧረ አንተ ሰውዬ በዚህ ጥርስ አትሳቅ። አንተ እንደ ውሻ አጥንት ነው እንደምታደቅበት ጥርስ እንደዚህ እየተወላገደው።
እሺ እኔ ምን ላድርግ? ለጥርሶቼ እንኳን አንድ መፍትሄ የሚያሳየኝ ሰው ጠፋ። ሰው ፊት መሳቅ አፈርኩኝ።
ለስንቶቹ ፈገግታና ሳቅ ሆኖ እያለ።
እሱ ደግሞ ማን ነው?
ዶክተር አሚር የጥርስ ሕክምና ክሊኒክ ነው።
ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ አጠቃላይ የጥርስ ሕክምና አገልግሎት ከልዩ ትምህርት ጋር መስጠቱ መለያው ነው። ጥርሶትን ማስነቀል፣ ማሰራት፣ ወጪና ገቢ ጥርሶችን መንቀል፣ ለማንኛውም የጥርስ ሕክምና ወደ ዶክተር አሚር ልዩ የጥርስ ሕክምና ይምጡ። በዘመናዊ መሳሪያዎቹና ልምድ ባካበቱ የጥርስ ሕክምና ባለሙያዎች የተሟላ የጥርስ ሕክምና አገልግሎት ይሰጣል። አድራሻ ከሊፋ ቢዝነስ ሴንተር ሰባተኛ ፎቅ። ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ።